የልጆቿን ፓስፖርት፣ የማዳም የልጆቿን ፓስፖርት፣ ወርቅ፣ diamond፣ የታሰረ ብር፣ ካዝናውን ማዳሟ በጣም አምናትኝ ካዝናውን ከፍታ ስትሄድ ጥቅልል አድርጋላችሁ በሻንጣ አድርጋ ተሰወረች አሉ። ተሰወረች። እና አሁን ከዛ ማዳሟ ደግሞ ቤት ውስጥ ያለችዋን ሰራተኛ፣ አሁን የቤት ውስጥ ያለችው ሰራተኛ እስር ቤት ናት፣ ታስራለች፣ ታስራለች። ቤት ውስጥ ያለችው ሰራተኛ ታስራለች። የእኛ ጉድ ነች እንዴ! ፎቶ አለ፣ ይኸው ተልኳል። እና አሁን ልጅቷን ያቺ እስር ቤት ያለችው ልጅ ግዴታ ለማስወጣት
ረቢ ከእንደዚህ አይነት ፈተናና ከእንደዚህ አይነት ነገር አንተው ሰውረኝ ያ ረቢ። እህቶቼ ባካችሁ ባካችሁ ጥንቃቄ አድርጉ። ይህንን ቪዲዮ እስከ መጨረሻው አዳምጡት። Like share አድርጋችሁ ለሁሉም እህቶቼ እንዲደርስ አድርጉልኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት እባካችሁ እህቶቼ ሰው ሀገር ላይ ያላችሁ ጥንቃቄ አድርጉ እባካችሁ። ይሄ ነገር በጣም የሚያስጠላና የሚያስፈራ የሌሎችንም እኛ በሰላም የምንሰራ ኢትዮጵያውያኖችን ስም የሚያስጠፋ ነገር ነው እየተደረገ ያለው። ጭራሽ የመዳም አምና ምን ያክል ልክስክስ ብትሆን ነው የመዳም አምናት ካዝናዋን ከፍታ ስተውላት እንዴት በዚህ ልክ እምነቷን ታጠፋለች? ያላ ወላሂ በጣም ነው የሚያስጠላው። የሰው ልጅ ሆኖ እሷ አምናት የቤቷን እቃ ክፍት አድርጋ ስተውላት የበለጠ ታማኝ ሆና መቀጠል ሲገባት እንዴት በዚህ ልክ መዳምን ለማጥቃት ትሞክራለች? ወላሂ በጣም ነው የሚያስጠላው። እኛ ኢትዮጵያውያን እኔ አንዷ በሰራችው ስራ ምክንያት የሁላችንም ስም ነው የሚጠፋው ማለት ነው። አብራት የምትሰራው ሰራተኛ ራሱ ችግር ውስጥ ነው የከተተቻት። አብራት የምትሰራው ሰራተኛ ራሱ በአሁኑ ሰዓት ላይ እስር ቤት ነው የምትገኘው ማለት ነው። እስኪ እቺ ተይዛ በእጃቸው እስካልገባች ድረስ ምንም ያላጠፋችዋ ምንም ያልሰራችዋ ሰራተኛ በዚች መዘዝ እስር ቤት ገብታለች ማለት ነው። እባካችሁ እችን ሰራተኛ አስጠግታችሁ የያዛችሁ ሰዎች ራሳችሁ ላይ ነው አደጋ የምታመጡት። እችን ልጅ በየትኛው አጋጣሚ ሆናችሁ ለፖሊስ አሳልፋችሁ ልትሰጧት ይገባል ማለት ነው። የእጇን ማግኘት አለባት። መዳሟ አምና ቤቷን ክፍት አድርጋ ካዝናዋን ክፍት አድርጋ ስትተውለት የበለጠ ታማኝ ሆና የመዳሟን ንብረት መጠበቅ ሲገባት የመዳሟን ንብረት አጠቃላይ አስቡት እንግዲህ ወርቅ አልቀረ፣ የልጆቿን ፓስፖርት አልቀረ፣ ብሩ አልቀረ፣ እንዳለ አጥባት ነው የወጣችው ማለት ነው። አስቡት እንግዲህ ሀገራችን ላይ የለመዳችሁትን ብልግና በሰው ሀገር ላይ መጥቼ እፈጽማለሁ ማለት ልጅቷ ፎቶ አለ፣ ቪዲዮ አለ፣ ግን አልተለቀቀም። ገብቷችኋል? ፎቶና ቪዲዮ አለ። ግን ይሄንን ነገር እባካችሁ እህቶቼ እባካችሁ እናንተም ጭምር ነው ገደል የምትገቡት። እችን ልጅ አስጠግታችሁ የያዛችሁ ሰዎች ማለት ነው። እቺ ልጅ የመዳሟን ንብረት ነው ይዛ የጠፋችው። ፎቶ አለ፣ ቤቱ ላይ ቪዲዮ ካሜራ አለ፣ ቤታቸው ውስጥ ሁሉ ነገሩ ታይቷል። ገብቷችኋል? በዚህ ልክ ብልግና፣ በዚህ ልክ ወርዶ እንደዚህ መዋረድ በጣም ነው የሚከብደው። በሰው ሀገር ላይ ደግሞ በየትኛው አጋጣሚ ሆኖ ኤርፖርት ላይ ገብታችሁ ለመሳፈር እንኳን ቢትፈልጉ ከኤርፖርት ነው የምታልፉት። ከተከሰሳችሁ በየትኛውም መንገድ ሞታችሁ እዛ ሀገር ላይ እስካልቀራችሁ ነው፣ ሬሳችሁ እስካልተገኘ ድረስ የሰው ሀቅ የሰው ሀቅ ነው። ገብቷችኋል? የሰውን ሀቅ ሰርቄ በሰላም እኖራለሁ፣ በዛ ንብረት እንደፈለግ ሆናለሁ ማለት በጣም ዘበት ነው። እስከ ፖሊሶች እንዳለ ፎቶአችሁን ይበትናሉ። ከዛ በኋላ እንደገና ኤርፖርት ላይ እንዳትተላለፉ ራሱ ፎቶአችሁ ይቀመጣል። በየትኛው አጋጣሚ ተይዛችሁ ኤርፖርት ስለምትሄዱ እዛ ተከሳችኋል። በዚህ ወንጀል ደግሞ የተያዘ ሰው እስከ መጨረሻው ድረስ መቼም ቢሆን ይቅር ሊልለት አይገባም ማለት ነው። እና እንደዚህ አይነት ክፉ ስራ የምትሰሩ ሰዎች የእኛን ኢትዮጵያውያኖችን ስም አታስጠፉን። እኛ እኮ ሰርተን ለመለወጥ እንጂ የመጣ ነው እንኳን የሰው ነገር ተጨምሮበት አይደለም። መዳምን ሰርቃችሁ የመዳምን ያን ሁሉ ብር ሰርቃችሁ አይደለም። ገብቷችኋል? የሰው ሀቅ 5 ሳንቲም በእናንተ ብር ላይ የሰው ሀቅ 5 ሳንቲም ከተጨመረበት በረካውን ነው የሚያነሳው። ገብቷችኋል? በአሁኑ ሰዓት ላይ የራሳችን ብር ሰርተን ለፍተን ላባችን ጠብ አድርገን ያገኘነው ብር እንኳን በረካ አጥቷል። እንኳን የሰው ብር ተጨምሮበት አይደለም። ገብቷችኋል? የሰው ነገር ደግሞ የእናንተንም ይዞባችሁ ይሄዳል እንጂ መቼም ቢሆን ለእናንተ ተጨማሪ የለውም፣ በረካ የለውም ማለት ነው። የሰው ሀቅ የተጨመረበት ነገር በዚህ ሰዓት ላይ ደግሞ እንኳን የሰው ሀቅ ተጨምሮበት የሰውን ሀቅ ጨምሬበት መዳምን ሰርቄ አይደለም ራሴ የሰራሁትን ራሱ በረካ አጥቷል።
ገብቷችኋል? በሰው ሀገር እየለፋን ያለ ነው። አንዱን ሞላው እያልን አንዱ እየጎደለብን ያለው በጉልበታችን እንኳን ሰርተን አልቻልነው። የሰው ሀቅ ተጨምሮበት አይደለም ማለት ነው። እባካችሁ እህቶቼ እንደዚህ አይነት ነገር የምታደርጉ ሰዎች ፈጣሪያችሁን ልትፈሩ ይገባል። መዳሞቻችሁ ሲያምኗችሁ ቤታቸውን ክፍት አድርገው ወርቃቸውን ምናቸውን በውጭ ዝርግፍ ብለው እንትን ሲሉ እናንተን አምነው እንጂ በዚህ ልክ እምነታችሁን መስበር አለባችሁ ብዬ አላስብም። እንደውም የበለጠ ተማኝ ሆናችሁ የእነሱን ንብረት ጠብቃችሁ የራሳችሁን ሀቅ በላባችሁ ለፍታችሁ ነው እንጂ ማግኘት ያለባችሁ የሰውን ሀቅ አንስቼ ሀብታም ሆናለሁ እሱን ታውት ማለት ነው። እና እባካችሁ እህቶች ጥንቃቄ አድርጉ። የሰው ሀቅ የሰው ሀቅ ነው። መቼም ቢሆን የሰው ሀቅ በሰው ሀቅ ማንም ተከብሮ አያውቅም። በዚች ዱንያ ላይ ደስተኛ ብትሆኑ በአኬራ ትከሰሱበታላችሁ። በአኬራ በፈጣሪ እንትን ቅጣት ታገኙበታላችሁ። ከዛም እስከምትደርሱ ድረስ አይጠብቃችሁም። በዱንያ ላይ ራሱ ትከሰሳላችሁ ማለት ነው። የመዳምን ሀቅ እኔ እኮ የገረመኝ ነገር እሺ ወርቋንስ ወሰደች፣ ብሩንስ ወሰደች፣ የልጆቿን ፓስፖርት እንዴት ነው የምትወስደው? እንትን ቪዲዮ እኮ ተለቋል حبايبي፣ والله ቪዲዮ ተለቋል። እኔ ቪዲዮን እዚህ ጋር ለቅቄ በኋላ ላይ እንከሰስ አልፈልግም። ዩቲዩብም ላይ ችግር እንዲመጣብኝ ስለማልፈልግ ነው እንጂ ቪዲዮ ተለቋል። ስትሰርቅ ካዝና ከፍታ ብሩን አውጥታ ወርቋን እንደገና ብሯን የልጆቿን ፓስፖርት። እኔ እኮ ምን ሊያደርግልሽ ነው ግን የልጆቿን ፓስፖርት የወሰድሽው? ምን አስበሽ ነው? በእነሱ ስም ለመሳፈር ፈልገሽ ነው ወይስ ሀሳብሽ እንዴት ነው? እኔ እኮ የገረመኝ ነገር። አረ ፈጣሪያችሁን ፍሩ። እኛንም ስም አታስጠፉ። ለራሳችሁ የባለጋችሁ ለራሳችሁ ሌባ ሆናችሁ እኛንም ኢትዮጵያን በሙሉ ሌባ ናቸው እንድንባል አታድርጉን። ተው፣ ፈጣሪያችሁን ፍሩ። ወላሂ ፈጣሪያችሁን ፍሩ። ስማችንን አታስጠፉን። በዚህ ልክማ መውረድ የለብንም። ሰርተን እንጂ ለመለወጥ መጣ ነው። እኔ ማለት ነው እንደዚህ አይነት ነገር ብልግና ስራ የሚሰሩ ሰዎች እኔ እዚሁ በአደባባይ ላይ ወጥቶ እጃቸው ቢቆረጥ ደስ ይለኛል። ገብቷቸዋል። አሁን ደግሞ የዚች የአረመኔ መዘዝ ይሄው ሌላጅቱ አብራት የምትሰራ የነበረችዋ ሰራተኛ እስር ቤት ገብታለች፣ ተይዛለች። እች ልጅ ተገኝታ እስካልወጣች፣ እች ልጅ ተገኝታ እስር ቤት እስካልገባችና ሀቋን እስካልመለሰች ድረስ ይሄው ሌላይቱ ኢትዮጵያዊ በዚች ሰበብ እስር ቤት ገብታ ነው ያለችው ማለት ነው። መቼ እንደምትለቀቅ ደግሞ ለዚህ ሁሉ እንትን ንብረት ሁሉ ተጠያቂ ነው የሚያደርጓት ማለት ነው። እባካችሁ ለሌሎቹም ለራሳችሁም ሰበብ አታምጡ፣ ለሌሎቹም ሰበብ አትሁኑ፣ ህይወታቸው ለመበላሸት ማለት ነው። ፈጣሪያችሁን ልትፈሩ ይገባል። በዚህ ያክል መውረድ፣ በዚህ ያክል ክብራችሁን አረብ እኛ እኮ ምን ያክል ልክስክስ ብንሆን ነው በዚህ ልክ? አረ ተው ወላሂ ለአዚም እንደዚህ አንገታቸውን ደፍተው የሚሰሩ እህቶቻችንን ስም አታስጠፉ፣ የእኛን ስም አታስጠፉን። ወላሂ በጣም ነው የሚያስጠላው። አሁን እኮ እቺ በሰራችው ስራ እኛ ራሱ ቪዲዮ ከተላለፈ ማለት ነው ቪዲዮ እንትን social media ላይ ታውቃላችሁ እንደ እንትን ነው የሚረጨውና ማዳሞቻችን ወላሂ አያምኑንም። ሁላ ሁል ጊዜ ሌባ ናቸው። በቃ የሆነ በቃ ከኋላ ከኋላችሁ ሲሄዱ ሲጠረጥሯችሁ ወላሂ ለመስራት ራሱ የመስራት እንትናችሁ ሞራናችሁ ራሱ ይወርዳል። መዳሞች ደግሞ አንድ ክፉ ነገር ካዩ ሁሌም መጥፎ ነገር የምትሰሩ ነው የሚመስላቸው። አንዴ ደግሞ ጥሩ ነገር ካዩ ሁሌም ጥሩ ነገር የምታደርጉ ነው የሚመስላቸው ማለት ነው። እና እባካችሁ ወላሂ ስማችንን አታስጠፉን። ኢትዮጵያውያኖች ሌባ ናቸው አንባል። በዚህ ልክማ ስማችንን አታስጠፉን። ፈጣሪያችሁን ፍሩ። አላህን ልትፈሩ ይገባል። ሰርታችሁ ለመለወጥ ነው የመጣችሁ። በጉልበታችሁ ሰርታችሁ ብሉ። የሰውን ሀቅ አታንሱ። በጣም ነው የሚያስጠላው። እኛ እኮ እንደዚህ በአረብ ቤት የምንፈገው እኮ ሰርተን ለመለወጥ እንጂ በአጭር እንትን የሰውን ሀቅ እንትን ሰርቀን አይደለም እኮ መቼም ቢሆን ህይወታችን የሚለወጠው። ወላሂ በጣም ነው የምታስጠሉት። አሁን የሁሉም ኢትዮጵያውያን ስም ይጠፋል። ሌላዎቹም ዜጎች እኛን ስም ያጠፋሉ ማለት ነው። ከዚህ በፊት ነግራችኋለሁኝ። እዚህ ቤት አንዲት ፊሊፒኒ 7,000 ሪያል የሆነ የነሱ ቤተሰብ ጋር ተሳፍረን ወላሂ ጠፍቶባት ሁላችንም ነው የተፈተሽ ነው። ከዛ ዝም ብሎ ኢትዮጵያዊ ኢትዮጵያዊ ሲሉ ወላሂ በጣም ነው የተናደድኩት። እኔ ተናድጄ በቃ የጠረጠረችኝ መስሎኝ ተናድጄ ነይና የእያንዳንዱን ልብሴን ፈትሺ ነው ያልኳት። እኔ አምንሻለሁ፣ አውቃለሁ፣ እኔ ወንድም ጋር ሰርተሻል፣ ስንት ዓመት ከኛ ጋር አለሽ፣ አንድም ቀን ብር ጠፍቶብን አያውቅም። አንቺ እንደማታረጊ አውቃለሁ፣ እነሱ ነው እንጂ የተጠራጠሩት ምናምን አለችኝ ማለት ነው። እና በጣም ሰዎች ሳያምናችሁ ሲቀሩ የሆነ ጥርጣሬ ነገር አይናቸው ላይ ስታዩ ወላሂ። ለማንኛውም ባይቢ ተናደድኩኝ እና የዛሬ ቪዲዮ ይህንን ይመስላል። ብዙ ማውራቱም ጥቅም አለው ብዬ አላስብም። ጥንቃቄ እናድርግ። ሰርተን ለመለወጥ ነው የመጣ ነው የመጣንበትን አላማ እንጂ ማድረግ ያለብን የሰውን ሀቅ አንስተን መቼም ቢሆን ህይወታችን ሊለወጥ ስለማይችል ከሰው ሀቅ ተቆጠቡ። አላህን ልትፈሩ ይገባል። ወላሂ የሁሉም ስም ነው የሚጠፋው። አንዷ በሰራችው ስራ የሁላችንም ስም ነው የሚጠፋውና የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።